ጥማቴ አንተው ነህ ጌታዬ። አምላኬ አምላኬ ነፍሴ አንተን ተጠማች፣ ኃይልህን ግብርህን ለማየት ወደደች። ሥጋዬም በእጅጉ አንተኑ ናፈቀች፣ በቀንም በሌሊት ፊትህን ፈለገች። እንጨት ውሃ በሌለበት ምድረ በዳ በሆነበት ፀሐይ ንዳድ በበዛበት ለዓይን ተስፋ በጠፋበት አንተን ሳገኝ አርፋለሁ ክብርህን
ጌታ ኢየሱስ ክርስቶስ ከከበረው ከአባቱ ዙፋን ሰማያ ሰማያትን ትቶ የወረደው ያስተማረውና ብዙ ግፍ፣ መከራ፣ ስቃይ፣ ግርፋት ደሙን እንደ ውሃ ያፈሰሰው ከዚያም አልፎ በስቅላት ሞት አልፎ ትንሣኤን ያበሰረን ስለሚጠፉት ቻችን ወንጌልን ለእኛ ያስተላለፉት ብዙ ዋጋ ከፍለውበት ነው። በእኛ ዘመን ወንጌል እንዳይቀል ብዬ እፈራለሁ። አገር እያላቸው መጻተኞች፣ ወገን እያላቸው ብቸኞች፣ ሰላም እያላቸው ሐዘንተኞች፣ መብላት እየቻሉ ረሃብተኞች፣ አግብተው መኖር እየቻሉ ሁሉን ለጌታ ትተው ወንጌልን ይሰብኩ ነበር። አንዳንዶች ላመኑበት ወንጌልና የወንጌሉ ባለቤት ለሆነው ጌታ ኢየሱስ ሲሉ በመጋዝ ተሰነጠቁ፣ በድንጋይ ተወግረው ሞቱ፣ ተሰደዱ። ለወንጌል ዋጋ መክፈል የማይፈልግ ታሪክ አውሪ፣ ገንዘብ ወዳድ፣ ዝናን ፈላጊ የሆነበት ዘመን። ይህ ዘመን ሊያሳስበን ይገባል። የቀደሙት የወንጌል ጀግኖች የተዋደቁለት ዓለምና ኃጢአትን ተጠይፈው ሕይወታቸውን የሰውለትን እኛ እንደምንቀጥለው አምነው በሞታቸው ጌታን አክብረው አለፉ። እነዚያ ቅዱሳን ዛሬ ባለችው ቤተ ክርስቲያንና ምዕመናን ኖረው ቢሆን ኖሮ ምን እንደሚሉ አላውቅም። ምንስ ይሰማቸው ይሆን? እርግጠኛ ነኝ እነሱ የሰበኩትን ተጠንቅቀው የኖሩለትን ወንጌል እንዳልሆነ ይገምታሉ። ወንጌል በእኛ ዘመን ተዘበራርቋል፣ ረክሷል፣ ቅጣቷል፣ አካሄዱ ተለውጧል። እግዚአብሔርን መፍራት ግን ይውደቅብን። እግዚአብሔርን ስንፈራው እናከብረዋለን። በሁኔታዎች ደግሞ አይለመድም። እሱ ጌታ ነው፣ ትልቅ ነው፣ እሳት ነው፣ አይለመድም። ደጋግሞ ስለተናገረህ በራእይ በሕልምና በነቢይ ስለተገለጠልህ ለመድከውን? ለመድሽውን? እግዚአብሔር ግን ፈጽሞ አይለመድም። አትድፈረው። በግላችን የተለማመድነው የተለያዩ ኃጢአታችንን እናቁም። ግብረ ሰዶማዊነት፣ ዝሙት፣ ርኩሰት፣ መዳራት፣ ማታለልን፣ ማጭበርበርን፣ ታማኝ አለመሆንን፣ እንደ ልማድ የያዝነው ምቀኝነት፣ ጥላቻ፣ ንቀት፣ መገፋፋት፣ ዘረኝነት እናቁም። የወንጌል አካሄዱ ይህ አይደለምና። ይቅር መባባልን የከበዳችሁ ዓመታት ያስቆጠረ ቂም፣ ጥላቻ ዓይኑን አያሳየኝ እሷን የማላይበት የት ልሂድ ያልንበት በጥላቻ ሰንሰለት ተተብትበን የተጓዝንበትን እናቁም፣ እንመለስ። እግዚአብሔር ኃጢአታችንን ችሎ ታግሶ እንዳለፈን የበደሉንን ይቅር እንበል። በየመስሪያ ቤታችሁ በየቤታችሁ የፖርኖግራፊ ፊልሞችን በማየት የረከሳችሁ ተመለሱ፣ አቁሙ። ስራ ስለሌላችሁ ከተለያዩ ወንዶች ጋር በመሄድ ራሳችሁን ሸጣችሁ በዝሙት የምትተዳደሩ ዘመነኞች፣ በሳምንት ከተለያየ ወንድና ሴት ጋር የምታመነዝሩ ተመለሱ።
አርግዛችሁ በየሆስፒታሉና ክሊኒክ በመሄድ በማስወረድ ሕፃናትን የምትገድሉ፣ የምታሳርዱ፣ ሕያውን እስከ ሕይወቱ የምትገድሉ፣ በስለት የምትገድሉ ነፍሰ ገዳዮች እግዚአብሔር አይቷችኋል። ወንጌል ቀለለ፣ ታላቁን የኢየሱስን ስም ይዘን አርክሰነዋል። ወንጌል በእኛ ዘመን እንዳይቀል ተጠንቀቁ። የአባቶቻችን ያደራ ቃል ያገኘናል፣ አጥንታቸው ደማቸው ይወቅሰናል። የቀደሙት አባቶችና ወገኖችን በሮም ዘመነ መንግስት በኮላሲዮም ትርኢት ማሳያ ቦታ ከአራዊት ጋር ያታግሏቸው ነበር። በነብርና በአንበሳ እንዲበሉ ያደርጉ ነበር። የእምነት ጀግኖች ግን የአንበሳውን ጉልበት የነብሩን ቁጣ ሳይፈሩ ከጥቂት ደቂቃ በኋላ በሞት አልፈው የናፈቁትን ጌታ እንደሚያገኙ አስበው አራዊቱ ደርሶ እስኪቦጫጭቃቸው ድረስ ተሰብስበው እጅ ለእጅ ተያይዘው ይዘምሩ ይጸልዩ ነበረ። እነ ጳውሎስ ሲላስ ከግድግዳ ጋር አጣብቀው ሲያስሯቸው፣ በከባድ ስቃይ ሲደበድቧቸው አሁን ካለው ስቃይና መከራ ይልቅ ሊመጣ ያለውን እያሰቡ በዝማሬ አምላካቸውን ያመሰግኑ ነበር። ሳያማቸው ግን ቀርቶ አልነበረም፣ የወንጌል ዕዳ ስላላቸው እንጂ፣ ወንጌል አደራ ስለገባቸው በጊዜውም አለጊዜውም ቢሞትም ባይሞትም ይሰብኩት ያገለግሉት ነበር። ጲላጦስ የጨልፎ ሊሰጥ ይገባዋል። ዛሬ ወንጌል በእኛ ዘመን ምን ይመስላል? ይሁን እንጂ በነቄስ ሉምብራንድ የተጀመረው የወንጌል እሳት እንደ ሰደድ ከተማዋን ያጥለቀልቅ ነበር። ከነዚህ መካከል አንድ ቤተሰብ እንደ ልማዳቸው በቤታቸው የመጽሐፍ ቅዱስ ጥናት ያካሂዱ በነበረበት ወቅት በሰላይ ተጠቁሞባቸው ይያዛሉ። ሰባቱ ቤተሰቦች በመንግስት ትዕዛዝ መሰረት ወደሚረሸኑበት ቦታ ታጅበው ሲሄዱ አንድ ልጃቸው በጫካ ውስጥ አምልጦ ይጠፋል። ወታደሮቹ በጥይት እሩምታ ሊያስቆሙት ባለመቻላቸው እሱን ትተው የቀሩትን ለመረሸን ይሄዳሉ። በዚህ ጊዜ አባትየው እባካችሁ አንድ እድል ስጡኝና ልጄን ላምጣው በማለት ያስፈቅዳሉ። ይሁን እንጂ ፖሊሶቹ እሱም አምልጦ የሚጠፋ ስለመሰላቸው አልፈቀዱለትም። አባትየው ግን ጠባቂ ወታደር ስጡኝና ይዤው ልምጣ ብሎ ያስቸግራቸዋል። በማምለጡ የተናደዱ ወታደሮች ከሁለት ጠባቂ ጋር ሄደው ልጁን ከተደበቀበት እንዲያመጡት ይልኳቸዋል። በዚህ ጊዜ አባትየው በጫካ ውስጥ ይገባና የልጁን ስም በመጥራት ጮክ ብሎ ልጄ ና፣ አትለየን፣ አትራቀን፣ ከቁጥር አትጉደል፣ ልጄ ሆይ ና፣ ብትሰቃይም ለትንሽ ደቂቃ ነው። ወዲያው ነፍስህ ከስጋ ስትለይ በዚያ ቅድስት በላይ በሰማይ ካለው አባት ጋር ትገናኛለህ። ና ልጄ ሆይ ልባችንን ወደ ኋላ አታስቀረው፣ ጎደሎ ቁጥር ይዘን ወደ ሰማይ አንሂድ፣ አብረህን ሁን፣ አትፍራ ልጄ ብሎ ከፍ ባለ ድምፅ ሲጣራ የፈራው ልጃቸው ከወጣበት ዛፍ ዱብ ብሎ ከላይ በመውረድ እንግዲያውስ አባቴ ሆይ ከስቃይ በኋላ ከሞት በኋላ ኢየሱስን የምናገኝ ከሆነ አልፈራም ብሎ አብሯቸው ሄደ። በዚያ በተዘጋጀላቸው የመረሸኛ ቦታ ሲደርሱ ሰባቱን ቤተሰቦች በአንድ ላይ ገደሏቸው። ለወንጌል የተከፈለ ዋጋ፣ ስለ ወንጌል የተሰጠ የክብር ስጦታ። የቀደሙት ወገኖች በዚህ ሁኔታ አለፉ። እኛ ግን ለወንጌል መጨከን አቅቶን ስናመነዝር፣ ስንባላ፣ ስንጣላ፣ በቂም በቀል ተተብትበን ሰላምታ ርቆን የጎሪጥ እየተያየን ዘመናችንን ፈጸምን። እስልምና እየተስፋፋ መስጊድ እየበዛ ወገኖች ነፍሳት እየጠፉ እያየን ሊሰማን አልቻለም። በግል ጉዳያችን ተይዘን ወንጌልን አቀለል ነው። ለዓመታት በቤቱ ስለቆየን እግዚአብሔርንና የእግዚአብሔርን ነገር እግዚአብሔር በልጅነታችን ደስ ቢለውም በመተላለፋችን ግን የዘራነውን ያሳጭደናል። እግዚአብሔር አይዘበትበትም። ጌታ ጻድቅ ፈራጅ ነው። እግዚአብሔር ለሰዎች ይፈርዳል፣ ፍርዱም ያገኛቸዋል። አገልጋይና ቤተ ክርስቲያን ቅርጽ ባጣችበት ዘመን እንዴት እየኖርን ይሆን? እግዚአብሔር ግን ስለ ቃሉ ይፈርድብናል። ኃጢአተኛ በኃጢአቱ ጻድቁ በጽድቁ የሚገኝበት ዘመን ነው። ይህ ዘመን ዘምረን አገልግለን ዘለን አሸብሽበን የምናልፍበት ዘመን አይደለም። ጌታን መፍራት ይጠበቅብናል። ዘመኑ ያስፈራል። ጻድቅና ኃጢአተኛ ይለያል። ቤቱን ያጠበበ ሁሉ ይሁዳን ጉርሻ ካጎረሰው በኋላ ከረጢቱን ይዞ እንዲወጣ የሚወጡ ብዙ ናቸው። በእግዚአብሔርና በእግዚአብሔር ሕዝብ ላይ ያላገጡ፣ የቀለዱ፣ ያለኛ ማን አለ ያሉ፣ ስልጣናቸውን መያዣ ያደረጉ፣ የቤተ ክርስቲያን ገንዘብ ለዓመታት የያዙ፣ እንደፈለጉ ሲያዙ ሲያስተዳድሩ የነበሩ፣ ይዘውም የጠፉ ዛሬም ከነ ኃጢአታቸው አስረክቦ ያስወጣቸዋል። ለወንጌል ክብርን አልሰጡምና ከክብራቸው ጸጋቸውን እያዩ ይወስድባቸዋል። ከተለማመዱት የእግዚአብሔር መቆሚያ ክቡር ስፍራ ወይም ከፑልፒት ይለያቸዋል። በታዩበት ሕዝብ ፊት ያዋርዳቸዋል። ወንጌል ክቡር ነገር ነው። ሲመቸን ሰብከን ሳይመቸን የምንተወው ጉዳይ አይደለም።
ይህ ዘመን ከዘመን ሁሉ ይልቅ የከፋ ደግሞም ወደ ጌታ ምጽአት የተጠጋጋንበት ዘመን ነው። ተጠንቀቁ። አመንዝረን አደናግረን የምናልፍበት ዘመን አይደለምና ተመለሱ። ማን ነው ያልበደለ? ሁላችን በድለናል። ሁላችን ተሳስተናል። በኃጢአት ወድቀናል። እግዚአብሔርን አሳዝነናል፣ አስመርረነዋል። እግዚአብሔር እያለ ያለው ቤቱን አጸዳለሁ ነው። ወንጌል ክቡር ነው። በኢየሱስ ደም የቀለመ በቅዱሳን ሕይወት ዋጋ ተከፍሎበት እዚህ ድረስ ደርሷል። እኛ ደግሞ ቀልደን አመንዝረን ዋሽተን ተጣልተን አጣልተን አናልፈውም። ሳይቀቡ የሚያገለግሉ ጥሪ ሳይኖራቸው በቤቱ